السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታታዮቼ በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እኔ ወለያዋ ወይም ዘምዘም ላማታውቁኝ ማለት ነው ኢጃዛ ቤት ይገኛለሁ። እኔ አሁንም እረፍት ፈታ ዘና እያልኩ ነው ያለሁት። ግን ፈታ ዘና የምለው ያው በስራ ነው ብቻ ያው አልሐምዱሊላህ እያልኩኝ እንደምታዩት ሊጥ እያሸሁ እገኛለሁ። አውቄ ነው እንጂ እኔ አይደለሁም፣ ትግሬዋ ናት እንደዚህ እያደረገች የምታሸው ማለት ነው። ማለት ጁንታዎቹ ጋር ነው ያለሁት እኔ ማለት ነው። ጁንታዎቹ ለእኔ እጅግ በጣም ይመቹኛል ከምንም በላይ በጣም ማለት ነው። እና በዚህ አጋጣሚ ሴቶችዬ እረፍት የምትወጡ ሴቶች ተጠንቀቁ። ከቤት ውጭ የትም ቦታ እንዳትሄዱ ነው የምላችሁ። ከዛ በተረፈ ደግሞ ማለት ነው ስራ የምትፈልጉ ካላችሁ comment አስቀምጡልኝ፣ ቁጥሯን እሰጣችኋለሁ። ደላላ ናት ይቺ የምታዋት ሊጡን የምታሸው ትግሬዋ ደላላ ናት ማለት ትግሬዋ ማለት ስላለመደብኝ ነው። ስሟ ማርያም ይባላል ማለት ነው። ስራታችሁ ሪያድ ያላችሁ ስራ የሌላችሁ እህቶች ካላችሁ comment ላይ አስቀምጡልኝ ማለት ነው። ከዛ በተረፈ እኔ ወለየዋ like sub share ለምታደርጉልኝ ከምንም በላይ ከልብ አመሰግናለሁ ማለት ነው። እኔ ወለየዋ እንግዲህ ፈታ ዘና እያልኩ ነው። እኔ ሳቅ መጫወት መቀለድ ይመቸኛል። ስራ መስራት ያስደስተኛል ከሁሉ ጋር ማለት ነው። ብዙዎቻችሁ ደግሞ ማለት ነው በዚህ ሰዓት እረፍት አትወጡም እያላችሁ አረቦች እየተቀያየሩባችሁ፣ በተለይ ደግሞ በ YouTube ምክንያት አንቺ በቃ ተቀይረሻል፣ ማታም ጧትም ስልክ ነው ስራሽ ለሚሏችሁ አረቦች ፊት አትስጧቸው። ሽምቅቅቅቅ አትበሉ። በቃ መስራት ያለባችሁን በስርዓት ስሩ። ከዛ በተረፈ በትርፍ ጊዜያችሁ አውሩ፣ የምትሰሩትን ስሩ። ግን እረፍት ከከለከሏችሁ አትወጡም። አሁን ተፍትሽ ነው ቢሏችሁ አትስሟቸው። ተፍትሽ የሚባል ነገር ቤተሰብ ላይ የለም። እኔ የምነግራችሁ ነገር ቤተሰብ ላይ የለም። ውጭ ከወጣችሁ ግን አላችሁበት ሱቅ የት እንደገባችሁ የት እንዳረፋችሁ ስለሚያው አላችሁበት መጥተው ይይዟችኋል። አትውጡ። ቤታችሁ ግን ምንም ችግር የለም። ፈታ ዘና እያላችሁ እንደዚህ እንጀራውንም ገንፎውንም ቂጣውንም ዳቦውንም ብቻ ምን ልበላችሁ እንደፈለጋችሁ ያደግንበትን አንረሳምና ፏ ብትን በሉ በቤታችሁ ማለት ነው። ፈራርሻችሁ ሳይሆን እንደዚህ ልክ እንደ አርድ ላይ ሆናችሁ ማለት ነው። አያችሁ እኔ እንደምታዩት እንደዚህ ያለ አርድ ላይ ሆኜ እሽት እያደረኩት ነው። እያሸሁት አይደለም ውሃ የጨመርኩላት ነው ያለሁት ለትግሬዋ ማለት ነው። እና ደግሞ እንዴት መታሸት እንዳለበት እያየሁ ነው ያለሁት። በዚህ አጋጣሚ እኔ ሙያው ላይ ብዙም አይደለሁም፣ ትንሽ ጉልበት ይጠይቃል መሰለኝ ሳስበው እና ያው ሊያምርልኝ አይችልም፣ ውብ ሊሆን አይችልም ብዬ ተረጋጋሁ ማለት ነው። እኔ ወለያ ወይም ዘምዘም። ብዙዎቻችሁ ደግሞ አንቺ ልጅ አብደሻል ነቅለሻል ለምትሉኝ ወይም ደግሞ አስተሳሰቧ ምን እየሆነች ነው ያለችው ለምትሉኝ ልጆች እኔ አላበርኩም፣ አልነቀልኩም። አልሐምዱሊላህ እስካሁን ድረስ ደህና ነኝ፣ ጤነኛ ነኝ። በቃ ሙሉ ጤንነት ለሰጠኝ ለአላህ አልሐምዱሊላህ ጥራትና ምስጋና ይገባው እያልኩኝ ስራዬን እየሰራሁ በመዳም ቤት እገኛለሁ። የምታዋት ልጅ የትግሬዋ ናት። ትግሬዎቹን ከምንም በላይ እወዳቸዋለሁ፣ አከብራቸዋለሁ እጅግ በጣም ለመሰላችሁ ትግሬዎች ማለት ነው። ልክ እንደ እናትና እንደ አባት ሆነው ነው እኔን የሚቆጣጠሩ። ከመጥፎ ነገር እንድመለስ በጣም ይቆጡኛል። በምክር ሳይሆን በቃ የመጨረሻ ጊዜ እንደ ሕፃን ልጅ ልክ ሕፃን ልጅ እንደዚህ የሆነ ነገር አለ አይደለ? ሕፃኖች አሁን እሳት ሲጨብጡ አህ ሲባሉ እዛች እሳቷ ጋር አይሄዱም እና እነሱም የሆነ ነገር እኔ በምክር እምቢ ብያቸው በቃ ሄዳለሁ ብዬ የሆነ ሰፈር የሆነ ቦታ በቃ ልሄድ ስላቸው እዛ ኢጃዛ ቤት ሆኜ እያለሁ ልሄድ ስላቸው ከሄድሽ ከእኛ ቤት ውጪ ድጋሚ ወደዚህ ቤት አትመለሽም ስለሚሉን እጅግ በጣም ያስደስተኛል ይሄ ጸባያቸው። ምክንያቱም እነሱ ያሉኝ ሁሉ ለምን እኔ ካሰብኩበት ወይም ደግሞ ልውጣ ብዬ ከመወጣበት የትም ይሁን ብቻ ያለ እነሱ ፍቃድ ስለማልወጣ እና ብወጣ እንደፈለጉ ቢያደርጉኝ ችግር የለም አደራ ብለው መክረውኝ ብወጣ ኖሮ ብዙ ነገር ያጋጥመኝ ነበር እና ያንን ማቆሜ ደግሞ ምንም ነገር ያጋጥመኛል የሚለው ሀሳብ ስለማይሰማኝ ብወጣ ነው ደስ የሚለኝ እና እነሱ ደግሞ ያው ትንሽ ከእኔ ጠና ያሉ ስለሆኑ እናም ደግሞ ለእኔ ያላቸው አስተሳሰብ እጅግ በጣም ከባድ ነው። በቃ ከፍ ያለ ነው ወላሂ ከምነግራችሁ በላይ። ያው አንድነታችን ኢትዮጵያዊነታችን ነው፣ ልዩነታችን እምነታችን። እነሱ የክርስትና እምነት ተከታዮች ናቸው፣ እኔ ደግሞ የእስልምና እምነት ተከታይ ሙስሊም ነኝ ማለት ነውና እኛ ሙስሊሞች እንግዲህ ምንድን ነው እኛ ኢትዮጵያዊኖች አገራችን ላይ ነው እንጂ አንዳንድ ሰዎች እንትን ያልነው የተባላን ያለ ነው።
በስደት ዓለም ላይ ግን እንደዚህ ተስማምተን ነው እየሰራን ያለ እየኖርን ያለ ነው ማለት ነው። እኔ ከመጣሁበት ጊዜ ጀምሮ፣ ከኢትዮጵያ ከመጣሁባት ጊዜ፣ እንግዲህ ከኢትዮጵያ ስመጣ በ45 ቀን ነው የወጣሁት ከከፊል ቤት። ከ45 ቀን ቀጥሎ ያሉት አመታቶች ትግሬዎች ጋር ነው ያሳለፍኩት ማለት ነው። እጅግ በጣም ደስተኛ ነኝ። ትግሬዎችን ከምንም በላይ ከምነግራችሁ በላይ እወዳቸዋለሁ ማለት ነው። ከዛ በተረፈ ደግሞ commentator ኦች ለምትሰድቡኝ፣ dislike ለምታደርጉኝ፣ ለምትመክሩኝም ለሁላችሁም ከልብ አመሰግናለሁ ማለት ነው። በዚህ አጋጣሚ የእናንተ comment እኔን ሊያስተምረኝ ወይም ሊቀይረኝ ስለሚችል ማለት ነው፣ ለእኔ ጥንካሬ ብርታቴ ነውና፣ ግን ያዘንኩባችሁ ብዙ ልጆች ያላችሁ ወይም እህት ወንድሞቼ፣ በተለይ ሴቶች እኔን ማናት የሚለውን እኮ አታውቁኝም። ዘምዘም ማናት፣ ወለየዋ ማናት ብላችሁ እኔን ውስጤን አንብባችሁታል? አላነበባችሁትም፣ አታውቁኝም። እና ውስጥ ለውስጥ የምታወሩት፣ በውስጥ የምታወሩት ሌላ፣ ሚዲያ ላይ የምታወሩት ሌላ። እናንተ እኮ ፍጹም አይደላችሁም። ሁላችንም እኛ ሰዎች ስንማር፣ እኛ ሰዎች ስንባል ፍጹም አይደለንም። ሁላችንም ተሳሳች ነንና እንሳሳታለን ማለት ነው። እና እኔ ብዙውን ጊዜ የምስቅ የምጫወተው ያው ሰዎችን ፈገግ ለማድረግ እንጂ እውነት ለሌላ ነገር አይደለም። እናንተ ግን እንደ ሌላ ነገር ያሰባችሁት እህቶች አላችሁና እንጃ። በተለይ በዛሬው ዕለት እጅግ በጣም ነው ያስከፋሽኝ። በተለይ ሀዩ፣ አንቺ አሁን ወደ እስልምና የመጣሽው አይደለም? በዛ አጋጣሚ እንዲያው ከምልብሽ እስኪ ስለ እስልምና ብዙ አንቺ ከኔ ልታውቂ ትችያለሽ። እስልምናን አውቆሽ ስለሆነ እስልምናን የተቀበልሽው ማለት ነው። ስለምን እንደው ስለምታውቂ እንግዲህ ጠንቀቅ ብለሽ ስለምታውቂ በውስጥ መስመር ኧረ አብድ ያለች ልጅቷ እንደዚህ የምትይውን ነገር ታይው ለአንቺ አይጠቅምሽም። እኔ ምንም አይነካብኝም፣ ምንም አይቀነስብኝም። ለአንቺ ግን ጥሩ አይደለም፣ ለአንቺ ጥሩ አይደለም። የሚያዋጣሽ ዩቱብሽን ስሪ፣ በመዳም ቤት ስራሽን ስሪ። ኢጃዛ ቤት ስትወጪ ልክ እንደዚህ እንጀራሽን እያቦካሽ እየጋገርሽ ብይ፣ እየለበሽ እየፈረሽ ፏፍትን የሚለውን ነገር የምትወጂ ከሆነ፣ እከሌ ዛሬ እንደዚህ ሆነች፣ እንደዚህ አሏት፣ እንደዚህ አደረገች፣ እንደዚህ ሆነች የምትይ ከሆነ አያዋጣሽም ነው የምልሽ ሀዩ። የሚያዋጣሽ እንደዚህ እየጋገርሽ ብልት ትኝት ገባሽ? እና ደግሞ እንግዲህ ከዚህ በላይ ምንም ነገር ልላችሁ አልፈልግም። ሁላችሁንም ግን እንጀራው የፍሮን ዱቄት ነው የሚባለው ወይስ ኮይቲ ነው የምለው መሰለኝ እኔ። ኮይቲ ዱቄት እየጋገራችሁ ብሉ። ግን መጀመሪያ በጣም ንጹህ
እንዴት ነው የሚታሸው? አንቺ ላሸሽ እንደከመኝ ወላሂ ወይኔ።
እንደዚህ ሽት አድርጉት በደንብ እንዲያምርላችሁ ማለት ነው። በደንብ እሽት። እንጀራ ማሸት ጉልበት ይጠይቃል እንደምታውቁት ያደክማል። ብቻ በቃ ሊጡን ሽት ስታደርጉት እንጀራው ውብ ይሆንላችኋል። ወይኔ ጉዴ! ወይ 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 ወይ! እኔ እኮ ብዙውን ጊዜ እንጀራ መጋገር አልችልም። አልችልም ስላችሁ ግን ጋግሬም አላውቅም። ለመጀመሪያ ጊዜ ስጋግር ዛሬ ያሳያችኋለሁ፣ ተከተሉኝ። አይ ለመጀመሪያ ጊዜ ስላችሁ ከተወለድኩበት ቀን እስካሁን እስካለሁበት ድረስ ሳይሆን ሳውዲ ከመጣሁ ነው ብዙም የማላውቀው ማለት ዝም ድፍት ነው የማደርገው። በእንትን ምንድን ነው ባዞ ነው የሚባለው ምንድን ነው ይሆናል አይደለ? ማስታጠቢያ የሚመስል ነገር አለ። በዛ በጆ ማስታጠቢያ ነው አኪድ እሱ ራሱ በዛ ነው። አላዞርም እንደዚህ እናቶች እንደሚጋግር ወይም ደግሞ እኔ ኢትዮጵያ እያለሁ እንደሚጋግር አላዞርም። ድፍት ነው የማደርገው እና የሆነ ይጣመምብኛል እና መካከሉ ላይ ደግሞ የሆነ ይካትራል ባላችሁ ጎድጓዳ አይደለም። በነገራችን ላይ የተስተካከለ ነው ምጣዱ። አሳያችኋለሁ። አሁን እስኪ ትግሬዋ ሸታ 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 ተደርጎና ጎመሳ ሽት እያደረገችው ነው። በጣም ጉልበት ይጠይቃል። በዚህ አጋጣሚ ከምነግራችሁ በላይ ማለት ነው። እና ያው የአንድ ልጅ እናት ናት ትግሬዋ። እንደምታዋት ልጅ አለቻት። አሁን ያያችኋት እሷ ልጇ ናት ማለት ነው። ድምጿ እየገባን ያለው በነገራችን ላይ ኮፒ ይሆንብኝ ይሆን ራማና ይሁንም ላይሆንም እንግዲህ ግን አይሆንም። ከዛ በተረፈ ደግሞ ከ copyright ነፃ ነው እያላችሁ ከዩቱብ ላይ የምታወርዱ እህቶችና ወንድሞች ጠንቀቅ በሉ። ግልብጥ አድርጋችሁ ከዩቱብ ላይ አውርዳችሁ ጉድ እንዳትሰሩ ተጠንቀቁ። የየራሳችሁን ስራ ልቀቁ። ያው እኛ አረብ ቤት አረብ ሀገር ያለን ሴቶች በአጠቃላይ አይመቸንም ቪዲዮ ለመስራት እና እንግዲህ የሰው ቪዲዮ ከማውረድ ይልቅ ይሄ ምንም ይሁን አማርም ማስጠላም ብቻ ትክክለኛ ስራ ይሁን ብቻ በቃ ምንም ይሁን ስራ ይሁን ብቻ፣ ዋናውን ነገር ስራ መሆኑን ስለሆነ የሚያስፈልገው ወይም ደግሞ የሚያዋጣው ማለት ነው። አስፈላጊው ነገር ስራ መሆኑን እስከሆነ ድረስ እየሰራችሁ ደቃቁ ነው የምላችሁ። ቪዲዮ በየቀኑ money ሆናችሁ በየቀኑ ብትለቁ ጥሩ ነው። Money ያልሆናችሁ ደግሞ በ3 ቀን ወይም በ4 ቀን ብትለቁ ጥሩ ነው። ይኸው እንደምታዩት እንግዲህ ያ እንደዛ የታሸኩፍ ብሎ ይኸው እዚህ ጋር ትለውሰው ይዛለች ትግሬዋ ቁጭ አለችበት። እኔ እያቀራረብኩ እገኛለሁ። እኔ ወለየዋ ማለት እግሯን ሂና ቀብታ ስለነበር መንቀሳቀስ አትችልም ትግሬዋ ማለት ነው። እንግዲህ ሽራ ለበሰለት ትጋግረው ትችላለች እንጀራውን። ግን እኔ ወይ መጨረሻ ወይም ደግሞ መጀመሪያ ላይ ስጋግር አሳያችኋለሁ። እኔ ወለየዋ። ስለዚህ አሁንም ቢሆን like፣ share፣ sub ማድረጋችሁን አትርሱት ነው የምላችሁ ውዶችዬ። እኔ ወለየዋ ቤት እየመጣችሁ ሁሉንም ነገር ማየት ትችላላችሁ። ለምትመክሩኝ ምክር ሁሉ አመሰግናለሁ። ከልብ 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 ማለት ነው። እንጀራው ሲጋግር በደንብ እዩት። ያው እየለዋወሰችሁ ነው ያ ጉድ እሽት። አሁን ስንት ሰዓት መሰላችሁ መጀመሪያ ላይ እንትን ያለው የተወካው? ከቀኑ 6 ሰዓት ዝሁር ላይ ማለት ነው። አያችሁታ ዙር ላይ ተቦካ። አሁን ደግሞ አሱር ሆኗል። አይ ዙር አይደለም፣ ትንሽ አረፍ ብሏል። 7 ሰዓት ላይ መሰለኝ የታሸው። አሁን አሱር ነው። አሱር ትንሽ መሸት ከአሱር አረፍ ብሏል። አሱር እኮ አስር የሚባለው 10 ሰዓት ላይ መሰለኝ። አሁን 11 ሰዓት ምናምን ሆኗል። 8 ሰዓት ላይ ይጋገራል ወይም ደግሞ 7 ሰዓት ላይ። ያንቺ መሬ ውሃ በዛንበት። አቤት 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 የቀጠነ መሰለኝ አይመስላችሁም? ትንሽ ሄድ ያለ መሰለኝ ብቻ ሲጋገር ጉድ ጉድ ታያላችሁ። አሳያቸዋለሁ በሙሉ እስከሚጋገር ድረስ፣ ኩፍ እስከሚል ድረስ እረፍት ወስዳለሁ። አሁን ያው ትንሽ ወጣ ወጣ ባልልም እንግዲህ ልብሴንም እንደምታዩት አጣጥቤያለሁኝ። በቃ እኔ ኢጃዛዬን የማሳልፈው ልብስ በማጠብ፣ እንጀራ በማብኳት፣ እንጀራ በመጋገር፣ ገንፎ በማገንፈት፣ ቂጣ በመጠፍጠፍ ነው የማሳልፈው ኢጃዛዬን። አያችሁ እንጂ ፈርሼ ለብሼ ውጭ ለውጭ በመዘነጥ በማለት አይደለም እምለው፣ እናንተን እንዳይደብራችሁ ፈታ ዘና ለማድረግ ነው እንጂ ደግሞ አብጄም አይደለም፣ እንደዚህ ዘላን ሆኜ አይደለም። ራሴን እያከበርኩኝ አይደለም። በነገራችን ላይ እኔ ራሴን የማካብር ሰው አይደለሁም፣ ግን ደግሞ ሰዎችን አልፈራም። ላኪን ግን አከብራቸዋለሁ። ሰዎችን ማንኛቸውም ብትሆኑ ሰውን አክብሩት እንጂ አትፍሩት። መፍራት አላህን ነው። ለሰዎች ግን ክብር ይኑረን እና በዚህ አጋጣሚ ልላችሁ የምፈልገው እስኪ ተመልከቱት አሁን እንጀራውን። Wow አያችሁት? ማሻአላህ። እኔ አይደለሁም እየጋገርኩ ያለሁት፣ በደንብ እዩ። ትግሬዋ ናት እየጋገረች ያለችው። እግሯን እንግዲህ ያው እንደምታዩት ሽሮ ለብሳበታለች። እንጀራ ይሄን ይመስላል። ቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ወለየዋ ነኝ ወይም ዘምዘም። Share በማድረግ አበረታቱኝ እላችኋለሁ። ይመቻችሁ።